ሰላም ሰላም ውድ ኢትዮጵያኖች፣ እንደምን ዋላችሁ? ያው ዛሬ በተለመደው ስለ አንዳንድ ወቅታዊ በሀገር ጉዳይ ዙሪያ ላይ እንነጋገራለን። በይበልጥ ደግሞ ስለ አዲሱ ጠቅላይ ሚኒስቴር እንነጋገራለን። በጣም የኢትዮጵያ ሕዝብ ያላስተዋለው፣ ፖለቲከኞች ያላስተዋሉት፣ ትኩረት ያልሰጠንበት ነገር አንድ ነገር አለ። በጣም እንደ እንቅልፍ የተኛ ይመስላል ህዝቡ። የአማራው ማህበረሰብ አዲሱን ጠቅላይ ሚኒስቴር እንዴት አድርጎ እንደተቀበለው እኔ ባላቅም፣ የኦሮሞ ማህበረሰብም ኦሮሞ ስልጣን ያዘ የሚል አስተሳሰብ አለ። ስለዚህ ይህ ስልጣን ላይ የመጣው አዲሱ ጠቅላይ ሚኒስትር ዶክተር አብይ ለኢትዮጵያ ምን ሊሰራ ይችላል የሚለውን ነገር በጥልቀት ልንመረምር ይገባል። እኛ ከብሔሩ ችግር የለብንም፣ ከሃይማኖቱ ችግር የለብንም። ይህ ሰው ለኢትዮጵያ ሕዝብ ሊሰራ ይችላል ወይ የሚለውን ነገር ይህ ሰው ማን ነው፣ ዶክተር አብይ ማን ነው የሚለውን ነገር ጠንቅቀን ልናይ ይገባል። እኔ እንደ አንድ የኦሮሞ ተወላጅ ዶክተር አብይ ቢገዛ ደስ ይለኛል። ግን ችግሩ የብሔር ጉዳይ አይደለም። እኔ የብሔር ጉዳይ የለብኝም። ለምን መለስ ዜናዊ አይገዛም? ትግሬ ለምን ገዛ አይደለም። እንኳን ትግሬ ለምን ኤርትራዊ አይገዛም? ኢትዮጵያ ውስጥ ፍትህን ያምጣ፣ ነፃነትን ያምጣ፣ እኩልነትን ያምጣ። ይሄ ነው የሚፈለገው። ግን ዶክተር አብይ ማን ነው? ለ27 ለ28 ዓመት ሙሉ በወያኔ ውስጥ ሲያስር የነበረ፣ ሲገድል የነበረ፣ በደህንነት ውስጥ የነበረ፣ በመከላከያ ውስጥ የነበረ ይሄ ሰው እኮ ማን ነው? ጀርባው ሊጠና ይገባል። ይሄ ሰውዬ ኦሮሞ ስለሆነ አይደለም። ስራው ምንድን ነው እንዴ? ለኦሮሞነትማ ከሆነ አባዱላ ገመዳ የኦሮሞን ሕዝብ የሸጠ፣ የኦሮሞን ሕዝብ የገደለ፣ የኦሮሞን ሕዝብ የተጫወተ፣ በኦሮሞ ደም የሚቀልድ ሕዝብ ነው። ስለዚህ የኢትዮጵያ ሕዝብ ሆይ የብሔር ጨዋታ፣ የብሔር አኩኩሉ አቁሙ። ኦሮሞ ገዛ አይደለም። ዶክተር አብይ ኦሮሞ ስለሆነ አይደለም ትኩረት ማድረግ መቻል ያለብን። ዶክተር አብይ የወያኔ ተላላኪ ነው። ከወያኔ ጋር ነው የሚሰራው። ከወያኔ ጋር 27 ዓመት ሲፈልጥ፣ ሲቆርጥ፣ ሲያሸረግድ የኖረ ነው። ይህ ሰው ለውጥን እንኳን ላምጣ እንኳን ብሎ ቢል በራሱ አይችልም። ለምን? የኢህአዴግ አስፈጻሚ ነው። ሹመቱ ራሱ ምንድን ነው የሚለው? Wake up please፣ እንደ ቀልድ አትዩ። ይሄ ሰውዬ ሲሾም ራሱ ሹመቱ ምንድን ነው የሚለው? የኢህአዴግ ስራ አስፈጻሚ ነው። ኢህአዴግ ምን ማለት ነው? ኢህአዴግ ማለት ሀገር ገንጣይ ነው። ኢህአዴግ ማለት በዘረኝነት የገማ፣ የተጨማለቀ፣ የተበሳበሰ፣ እኛ ኢትዮጵያኖችን ተጠላልተን እንድንኖር ያደረገን ድርጅት ቢኖር ኢህአዴግ ነው። Wake up። በዚህ በ28 ዓመት ውስጥ እኛ ኢትዮጵያኖች የማንገባው አዘቅት ውስጥ፣ የማንሸከመው ሸክም የጫነብን ድርጅት ነው ኢህአዴግ ማለት። አንድ ትግሬ ትግሬ በመሆኑ ብቻ እንፈራዋለን። ትግሬ በመሆኑ ብቻ እንፈራዋለን። ለምንድን ነው የምንፈራው? ስርዓቱ ያመጣብን መዘዝ፣ ስርዓቱ ያመጣብን ጣጣ ነው። አንተ አማራ ቆማጣ፣ አንተ ጋላ እየተባለ እየተበላላን፣ እየተጣላን እንድንጠላላ፣ ሀገራችንን እንድንጠላ ያደረገን ኢህአዴግ ድርጅት ነው። ዶክተር አብይ ማለት ኢህአዴግ ውስጥ ያለ በሙሉ ቃሊቲ መውረድ አለበት። ዶክተር አብይ ፕሬዝዳንት ጠቅላይ ሚኒስትር ሆኖ በመመረጡ ሳይሆን ቃሊቲ መውረድ አለበት። እንዳለ ባለስልጣኖች፣ እንዳለ የወያኔ ባለስልጣኖች እንዳንዳንዳችሁ ቃሊቲ መውረድ አለባችሁ።
አዲስ ስርዓት ሊመጣ ይገባል። አዲስ የሽግግር መንግስት ሊመጣ ይገባል። እኛ ኢትዮጵያኖች ነፃነት ነው የምንፈልገው። በውጭ ላለን ተቃዋሚ ኃይሎች ዶክተር አብይ ምንም ሊፈይድልን የሚችለው ነገር የለም። የኢትዮጵያ ሕዝብ wake up, wake up! አትሞኝ፣ አትጃጃል። ወያኔ ወያኔ ነው። ወያኔ ማለት ውሻ ነው። ወያኔ ማለት okay። አንዳንድ comment ላይ እምቢር እምቢር የምትሉ፣ አንዳንድ ያዙ ልቀቁኝ የምትሉ ሰዎች አላችሁ። ደብረ ጽዮን ምንድን ነው ያለው? እስቲ ደብረ ጽዮን ትንሽ ከተናገረው ነገር ልናገር። 30 ሚሊዮን የአማራ ህዝብን የሚጨርስ መከላከያ ሰራዊት አለን ብሎ የተናገረ ሰው ነው። 30 ሚሊዮን የአማራን ህዝብ። እነ ደብረ ጽዮን ምንድን ናቸው? 30 ሚሊዮን የአማራን ህዝብ እኮ ነው ያለው እኮ፣ የሚጨርስ የሚያጠፋ መከላከያ ሰራዊት አለን ብሎ ያለ ነው። እና አቦይ ፀሐይ ምንድን ናቸው? የአማራን ህዝብ ለ27 ዓመት የጨፈጨፈ፣ በኢኮኖሚ down ያደረጋቸው ነው። የህዝብ ጠላት ናቸው። እያንዳንዱ ኢህአዴግ የተባለ በሙሉ ቃሊቲ መውረድ መቻል አለባቸው። መከላከያ መፍረስ መቻል አለበት። እኛ ኢትዮጵያኖች መከላከያ የለንም። መከላከያ የለንም። መከላከያን ፈርሶ ለማኝ መሆን መቻል አለበት። መከላከያ ተበትኖ እያንዳንዱ የመከላከያ አባላት በየጎዳና ስር አጥር ስር ቁጭ ብለው ቅማላቸው መቅመል መቻል አለባቸው። መከላከያው 27 ዓመት ሙሉ ህዝብን የጨፈጨፈ፣ ህዝብን የገደለ፣ ህዝብን ያሰረ፣ ህዝብን ያሰቃየ ነው። Get out! የኢትዮጵያ ህዝብ ሆይ ከሰማኝ ስማኝ፣ ከዚህ በላይ አልነግርህም። 27 ዓመት ሙሉ በባርነት እኛ ኢትዮጵያኖች ተይዘናል። ታሁን ደግሞ የበለጠ 27 ዓመት ኢትዮጵያኖች በባርነት ገና እንዘቀዘቃለን። ሚኒሊክ እያልክ ስትሳደብ ኖረህ ሚኒሊክ 27 ዓመት ሙሉ እንደዚህ አልጨፈጨፈ። ደርግ 27 ዓመት ሙሉ አልጨፈጨፈ። 27 ዓመት ሙሉ ማለት በአንድ የብሔር በላይነት ተጨፍጭፈን፣ ተረግጠን፣ ተወቅጠን፣ አፈር ድሜ በልተን፣ ወንዶቻችን ደቡብ አፍሪካ ተሸጠው፣ ሴቶቻችን አረብ ሀገር ተሸጠው፣ በየሊቢያ በየባህሩ ስንቱ አፈር ድሜ በልቷል። የወያኔ ስርዓት ነው፣ የኢህአዴግ ስርዓት ነው። ዶክተር አብይ 27 ዓመት ሙሉ ይህ ሁሉ ነገሮች በእኛ በኢትዮጵያኖች ሲፈጸምብን ለምን ወጥቶ አልተናገረም ነበረ? 27 ዓመት ሙሉ ኢህአዴግ ውስጥ እንደ ቅማል ተሸሽጎ እንደ ቅማል ተደብቆ ለምንድን ነው ለኦሮሞች አለሁላችሁ ብሎ ያላለው? የኦሮሞ ህዝብ እንደ በግፍ ሲገደል፣ ሀብት ንብረቱ ሲጠፋ አቤት ብሎ እስከዛሬ ለምንድን ነው አላለው? የት ነበር የተደበቀው? የት ተደብቆ ነበረ? Wake up የኢትዮጵያ ህዝብ wake up፣ አትሸወድ። አማራ ማህበረሰብም አትሸወዱ። በእናቱ አማራ ነው። ለምን በእናቱ አማራ ሳይሆን ማለት ለምን በእናቱ ቻይናዊ ሆነ? የብሔር ጉዳይ አይደለም፣ የፍትህ ጉዳይ ነው። የእኩልነት ጉዳይ ነው። የእኩልነት ጉዳይ ነው። ዛሬ እንደ ቀልድ ይሄን ነገር ታዩታላችሁ፣ ግን 27 ዓመት የተሸከምነው ቀንበር ሳይሰበር ሌላ ደግሞ ማለት ኢህአዴግን መደገፍ፣ ከኢህአዴግ ጋር መቆም ማለት ደግሞ ውርደት ነው፣ ሞት ነው። እነ ጀዋርም እብደት ነው የያዛችሁት። ጀዋርም welcome ትለዋለህ። Welcome ወያኔ እኮ ነው፣ figure እኮ ነው። ኃይለማርያም እኮ አሻንጉሊት እኮ ነው የወያኔ። ይሄም እኮ መጥቶ እኮ አሻንጉሊት እኮ ነው። አቅም የለውም፣ ስልጣን የለውም፣ ምንም ነገር መስራት አይችልም። ልስራ ብል ይኸውላችሁ፣ ልስራ ብሎ ቢል ያጠፉታል፣ ያጠፉታል። አንድ ነገር ልንገራችሁ፣ የመጨረሻ point ኤን ተናግሬ እወጣለሁ። እኔም time የለኝም። የመጨረሻ point ኤን ልናገር፣ አድምጡኝ። ኢትዮጵያ ውስጥ የህግ የበላይነት የለም። የህግ የበላይነት ስለሌለ የጠመንጃ የበላይነት ነው ያለው። የጠመንጃ የበላይነት ደግሞ ማን የያዘው? ትግሬዎች ናቸው።
ጄኔራሉ ትግሬ ነው። መከላከያ ትግሬ ነው። ከባድ ከባድ ቁልፍ ቦታዎችን የተቆጣጠሩት ትግሬዎች ናቸው። ዶክተር አብይ ምንድን ነው አቅም ያለው? ምን አቅም አለው? ምንም አቅም የለውም። ፕሬዝዳንት፣ ጠቅላይ ሚኒስትር ምንም አይነት አቅም የለውም። አቅም ያለው መሳሪያውን power ኡን የተሸከሙት ናቸው። ፖለቲካ እወቁ መጀመሪያ። ኢትዮጵያ ውስጥ የህግ የበላይነት ሳይሆን ያለው የጠመንጃ የበላይነት ነው ያለው። ህግ የማይከበርበት፣ የሰው ልጅ የማይከበርበት፣ ሴት ልጅ በአደባባይ የምትደፈርበት፣ ወንድ ለወንድ የሚሳረሩበት ሀገር ሆናለች ኢትዮጵያ። ባህላችን ጠፍቷል። በአሁኑ ሰዓት ወንድ ለወንድ፣ ወንድ ልጅ ህፃን ልጅን ደፈረ ተብሎ የሚሰማበት ነው ሀገር ነው ኢትዮጵያ። ወንዶች የሚደፈሩበት። ድሮ ሴት ነበር ሲደፈር የምንሰማው። አሁን በአደባባይ ወንዶች ይደፈራሉ ኢትዮጵያ ውስጥ። ትንሽ ሊያስቅ ይችላል። ትንሽ ሊያስቅ ይችላል። ኢትዮጵያ ውስጥ የህግ የበላይነት የለም። የህግ የበላይነት ሳይሆን የጠመንጃ የበላይነት ነው ያለው። ጠመንጃው በማን ኃይል ነው ያለው? መከላከያ በማን እጅ ነው የወደቀው? በትግሬዎች እጅ ነው ያለው። ጠመንጃ፣ መከላከያ፣ ሁሉም ነገር power ኡን የያዙ ትግሬዎች ናቸው። ከነሱ እጅ ስልጣን ይወጣል ብሎ ማሰብ ደግሞ የህልም እንጀራ ነው። ስለዚህ ዶክተር አብይን ደገፍክ አልደገፍክ ትርጉም የለውም። እንደውም ጭራሽ ቁማር ነው፣ game ነው። ፖለቲካ ማለት ቀልድ ነው፣ ውሸት ነው፣ ውሸት ነው። ፖለቲካ ማለት ውሸት ነው። በህዝብ ላይ ቁማር መጫወት ነው። ህዝብን ማታለል ነው። ለህዝብ የሚመስል ነገር። በእርግጥ ዶክተር አብይ ጥሩ የመናገር ችሎታ ስላለው፣ አዎ ጥሩ የመናገር ችሎታ አለው። በጣም ከመለስ ዜናዊ የበለጠ ዶክተር አብይ የመናገር ችሎታ አለው። አዎ ተናግሮ ሰውን ያረጋጋል። አዎ ተናግሮ ሰውን ያሳምናል። አዎ ተናግሮ ሰውን ማሳመንና ለውጥ ማምጣት ይለያያል። እኛ ኢትዮጵያኖች የሚናገር ሰው አይደለም። በአሁኑ ሰዓት የሚናገር ሰው ነፍ ነው። የሚናገር ፖለቲከኛ አንፈልግም። የሚሰራ ነው፣ የሚያደርግ ነው። በእርግጥ ላድርግ እንኳን ብሎ ቢል አቅም የለውም፣ አይችልም። ትግሬዎች መከላከያን ይዘውታል። መከላከያ ተወሯል። ኢትዮጵያ መከላከያ ሰራዊት በትግራይ እጅ ወድቋል። እነሱ የተቆጣጠሩት፣ በእነሱ እጅ ነው ያለው ስልጣን። ዶክተር አብይ የራሱን እንኳን ሀሳብ እንኳን ላድርግ ብሎ ቢል ማለት መርዝ በጥብጠው ያጠጡታል። በመርዝ ያጠፉታል። ወያኔዎቹ በመርዝ ይገሉታል፣ ወይም ደግሞ ቃሊቲ ይወረውሩታል፣ ያጠፉታል። እንደነ ስዬ አብርሃ ለየት ያለ ከነሱ ፖለቲካ ለየት ያለ ነገር መስመር ከያዝክ እስር ቤት ነው የምትወረወረው። ስለዚህ የመጨረሻ ነገር የምናገረው ነገር ምንድን ነው? ዶክተር አብይ የተሾመው ለምንድን ነው? የኢህአዴግ ስራ አስፈጻሚ ነው። የኢህአዴግ ስራ አስፈጻሚ ነው። የሚሰማ ያለ የኢትዮጵያ ሕዝብ ሁሉ ስማ። ቀልድ ሊመስል ይችላል። አዎ አንተ ሳቅ። ቀልድ ሊመስል ይችላል። ነገ ታለቅሳለህ። ነገ ታለቅሳለህ። ዛሬ የምትስቅ። ዶክተር አብይ የተሾመው የኢህአዴግ ስራ አስፈጻሚ ነው። ዶክተር አብይ የተሾመው የኢህአዴግ ስራ አስፈጻሚ ነው። ኢህአዴግ ደግሞ ማን ነው? ኢህአዴግ ደግሞ በ2 ዓመት ውስጥ ብቻ ማለት ከ2000 በላይ የኦሮሞ ህዝብ ተገድሏል። በአደባባይ በግፍ ተገድሏል፣ ተጨፍጭፏል የኦሮሞ ህዝብ። ወልዲያ ላይ የአማራ ህዝብ የተጨፈጨፈው የኢህአዴግ መንግስት ነው። ስለዚህ ኢህአዴግ ማለት ገዳይ መጥፎ ድርጅት ነው። ጨካኝ፣ አረመኔ፣ ኢትዮጵያዊነትን ያልተላበሰ፣ የኢትዮጵያዊነት ፍቅር የሌላቸው፣ ከኢትዮጵያ እምብርት ያልወጡ፣ የእናታቸውን ጡት ጠብተው ያላደጉ ጨካኝ ማህበረሰብ። የኢህአዴግ ስብስብ የጨካኝ የአረመኔዎች ስብስብ ነው። ወደድክም ጠላም እነግርሃለሁ። ስለዚህ ለኦሮሞ ለአማራ ህዝብ የሚፈይዱልን ነገር የለም።
የለም። ዶክተር አብይ ይኸው የመጨረሻ ነገር ተናግሬ ጨርሳለሁ፣ ደመድማለሁ። ኦሮሚያ ክልል ላይ የሚኒሊክ ሐውልት ብሎ የጥላቻ የእጅን ያኖሌን ሐውልትን መርቆ፣ ያኖሌን ሐውልት መርቆ ኦሮሚያ ላይ ካስመረቁት አንዱ ማን ነው? ዶክተር አብይ ነው። አኖሌ ብሎ አኖሌ አኖሌ ሚኒሊክ እጅ ቆረጠ ብሎ። በእርግጥ ምንድን ነው እንደዚህ አይነት ነገር አያስፈልገንም። ለእኛ ለኢትዮጵያኖች ይሄ ታሪክ አያስፈልገንም። የጥላቻን ነገር አልፈን ዛሬ የሰለጠነን ትውልድ ነን። እኛ አዲስ ትውልድ ነን። ያለፈው ስርዓት አልፏል። ሚኒሊክ አልፏል። ሚኒሊክም ዛሬ ለፍርድ ልናቀርበው አንችልም። በሚኒሊክ ዘመን የነበሩ ገዳዮችን ለፍርድ ማቅረብ አንችልም። ያለፈ ታሪክ ነው። እኛ ዛሬ አዲስ ትውልድ ነን። አዲስ ትውልድ ነን። ልክ እንደኔ አዲስ ትውልድ መስራት እንችላለን፣ መለወጥ እንችላለን። አዲስ ትውልድ ነን። መልካም ነገር መናገር እንችላለን። ህዝብ መቀየር እንችላለን። ለህዝብ መስራት እንችላለን። መንግስት ሊያቀርበን አይፈልግም። መንግስት ቢያቀርበን ከመንግስት ጋር ብንቀራረብ ኢትዮጵያ ውስጥ ስንት ስራ የሌላቸው ትውልዶች አሉ። እኛ ኢትዮጵያ ውስጥ ብንገባ ለምንድን ነው እኛ ኢትዮጵያ ውስጥ መግባት አንችልም? እኛ ኢትዮጵያ ውስጥ ብንገባ ያለንን ችሎታ ለአንድ ሰው እንኳን ኢትዮጵያ ውስጥ የስራ እድል ብፈጥር እኔ እዛ ጋ የተራበ ወንድሜ አበላውት። እሱን ካበላው ደግሞ እሱ ደግሞ የእናቱን ጉሮሮ ይዘጋል። እዚህ ስንት አለን ኢትዮጵያ ውስጥ። ኢትዮጵያ ውስጥ ገብተን ኢንቨስትመንት ማድረግ የምንፈልግ ያለንን ችሎታ መንግስት ግን ይሄን አይፈልግም። ሲጀመር ኢትዮጵያ ውስጥ መንግስት የለም፣ ህግ የለም። ህግ የሌለበት ሀገር ቢኖር ኢትዮጵያ ውስጥ ኢትዮጵያ ብቻ ነች በዓለም ላይ። የህግ የበላይነት ሳይሆን ያለው የጠመንጃ የበላይነት ነው ያለው። ህግ አለ ብላችሁ የምታስቡ ካላችሁ እናንተ ማሰብ አቁማችኋል። ኢትዮጵያ ውስጥ ህግ የለም። ህግ ሳይሆን ያለው የህግ የበላይነት ነው ያለው። የህግ የበላይነት ደግሞ ማን ነው? ጠመንጃ ነው። በጠመንጃ ነው የምትገዛው። ፌዴራል ነው የሚቀጠቅጥህ። እንዴት መከላከያ የሚቀጠቅጥህ እንዴት የኢትዮጵያ መከላከያ ተብሎ ሊባል ይችላል? ሰላማዊ ሰዎችን የሚጨፈጭፍ የሚገድል የማፊያዎች ቡድን። ስለዚህ ይሄ የመጨረሻ መልእክቴ ነው። ልብ ያለው ይስማ። ጨርሻለሁ ንግግሬን። የምትቀልድ ቀልድ፣ የምትቀልድ ይሄን ቋንቋ እኔ የምናገረውን ቋንቋ ሚሊዮኖች ትሰማላችሁ። ሚሊዮኖች በሚናገሩት ቋንቋ ነው የተናገርኩት። ይህን የምትሰማ የምትቀልድ በ comment ላይ ማለት የምታሾፍ ነገ ታለቅሳለህ፣ ነገ ታለቅሳለህ። ምክንያቱም ሁላችንም የሀገር ጉዳይ ነው። በሀገር ጉዳይ ላይ ሀገር ሀገር ነው፣ ቀልድ ቀልድ ነው። እኔ መሳደብ ትችላለህ፣ ተሳደብ። በሀገራዊ ጉዳይ ላይ ግን መሳተፍ መቻል አለብን። በሀገር ጉዳይ ላይ አትቀልድ። ስለዚህ አመሰግናለሁ። ጆሮ ያለው ይስማ። አመሰግናለሁ። ይሄ ሁሉም ኢትዮጵያዊ ሊሰማው የሚገባው ነገር ነው። አድርሱልኝ፣ ይህንን አድርሱልኝ፣ ይህንን መልእክት አድርሱልኝ ለሁሉም ኢትዮጵያዊ። አመሰግናለሁ። አድርሱልኝ። ዶክተር አብይ ቃሊቲ መውረድ አለበት። ቂሊንጦ ቂሊንጦ ነው የሚባለው። ይሄ ምንድን ነው? ቃሊቲ። ዶክተር አብይም እነዚህ እነ ደብረ ጽዮን የወያኔ ቡችሎች በሙሉ እነዚህ የትግሬ ማፊያዎች፣ የትግሬ ቡድኖች፣ organized ሆኖ ቡድኖች ማፊያዎቹ እነ ደብረ ጽዮን እነ አቦይ ስብሃት እንዳለ እነዚህ ተሰብስበው እንዳለ ቃሊቲ ሊገቡ ይገባል። ዘብጥያ ልናወርዳቸው ይገባል። እድሜ ልክ ልንፈርድባቸው ይገባል። 27 ዓመት የገደሉንን ያጠፉንን እስር ቤት መውረድ አለባቸው። ቃሊቲ ይውረዱ። ከፋፋይ ናቸው፣ ባንዳ ናቸው፣ ዘረኛ ናቸው። ኢትዮጵያዊነት ክብርን ያረከሱ ናቸው። ኢትዮጵያዊነት የረከሰበት ዘመን ቢኖር የወያኔ መንግስት ነው። ወያኔ ማለት ኢትዮጵያዊነትን ያረከሰ ቆሻሻ ባንዳ ውሻ ነው።
እስቲ በኃይለ ሥላሴ ጊዜ እኮ ኢትዮጵያዊነት እኮ እንዴት እኮ የሚያኮራ ነው ኢትዮጵያዊነት። እስቲ ያለ መንግስታት ዝቅ ብሎ እስቲ ለኃይለ ሥላሴ ሲሰግዱ፣ ለነ ሚኒሊክ ሲሰገድላቸው፣ ለደርግ መንግስት እንኳን ከመንግስቱ ኃይለማርያም ጀምሮ እኮ ፈረንጆቹ እኮ ይሰግዱላቸው ነበር እኮ። ወያኔ ግን ኢትዮጵያዊነትን ያረከሰ ቆሻሻ፣ ባንዳ፣ ፈሳም፣ ሀገርን ኢትዮጵያዊነትን የሸጥ ልክስክሶች ናችሁ እናንተ። ቱ ቱ። ወያኔ ማለት ሸታታ ናችሁ። ኢትዮጵያዊነትን ያረከሳችሁ፣ የኢትዮጵያዊነትን ፍቅር የሌላችሁ፣ ልክ ስለ ኢትዮጵያዊነት ሲነሳ በቃ እማትወዱ ናችሁ። እናንተ እኮ ሲጀመር ኢትዮጵያ አይደላችሁም እኮ ወያኔዎች እኮ። እናንተን የወለደች ማህፀን የተረገመችውን እኔ ሌላ ምንም አልልም። እናንተ ኢትዮጵያኖችን እንዳዋረዳችሁ በዓለም ላይ እንዳረከሳችሁ እናንተም ደግሞ የረከሳችሁ አድርጋችሁ ፈጣሪ የእጃችሁን ይስጣችሁ። ሌላ ምንም አልልም። ኢትዮጵያዊነት በእናንተ ዘመን ነው የረከሰው። እድሜ ለወያኔዎች። እናንተ መንግስት አልላችሁም። እናንተም ብሎ መንግስት ጭንቅላታችሁ ባዶ ነው። የወያኔ ጭንቅላት እንደዚህ ነው የሚንጫጫው። ጭንቅላታችሁ ባዶ ነው። ኢትዮጵያዊነት ፍቅር የሌላችሁ፣ ኢትዮጵያዊነት ክብር የሌላችሁ ቆሻሾች፣ ወራዶች ናችሁ። እንደ ወያኔ የቆሸሸ ውሻ የለም። አብይም ያው ነው። ወያኔ ወያኔ ነው። እኔ ኦሮሞነቱን አይደለም የማየው። አላማው ምንድን ነው? ስራው ምንድን ነው? ከትግሮች ጋር የቆመ፣ ከወያኔ ጋር የቆመ፣ ከህወሓት ጋር የቆመ ኦሮሞ በሙሉ ያው ነው። ኦሮሞ አይደለም። አማራም ሆንክ ከወያኔ ጋር ከቆምክ ጠላት ነህ፣ ባንዳ ነህ። ቃሊቲ ነው የምናወርዳችሁ። ሰብስበን ቃሊቲ ነው የምናወርዳችሁ። ሰብስበን ሽንት ቤት ነው ቤንዚን አርከፍክፈን ነው የምናቃጥላችሁ። የኢትዮጵያዊነት ክብር የሌላችሁ፣ ኢትዮጵያዊነትን ያዋረዳችሁ መጥፎዎች፣ ገለባዎች፣ ክፉዎች። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። አሁንም እናገራለሁ። አንዳንድ ውስጣችሁ የሚቃጠል ካለ ተቃጠል። ኢትዮጵያ ለዘላለም ትኑር። ከፍ ያለን ህዝብ ነን። አሁንም ከፍ እንላለን። እኛን ያዋረደን ወያኔ ነው። እኔ ኢትዮጵያዊነቴን አልጠላሁም። ኢትዮጵያዊነቴን አይደለም የጠላሁት፣ የጠላሁት ስርዓቱን የጠላሁት፣ ወያኔን የጠላሁት፣ መንግስትን የጠላሁት። ኢትዮጵያዊነቴን እወዳለሁ። በኢትዮጵያዊነቴ አልደራደርም። ለኢትዮጵያዊነቴ ልዩ ክብር አለኝ። የጠላሁት ስርዓቱ ነው። ስርዓቱ መጥፎ ነው። ሀገሬ እንዳልገባ ከሀገሬ ያሸሸኝ ስለሆነ ስርዓቱን ነው የምቃወመው እንጂ ኢትዮጵያዊነቴን እወዳለሁ። የኢትዮጵያን ሕዝብ እወዳለሁ። ለኢትዮጵያ ሕዝብ ልዩ ክብር አለኝ። ለብሔር ብሔረሰቦች ክብር አለኝ እና አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።